ከቅርብ ዓመታት ወዲህ አርሶ አደሩን ከኋላ ቀር የአስተራረስ ዘዴ ለማላቀቅ በግብርናው ዘርፍ አዳዲስ ቴክኖሎጂዎችን ተግባራዊ ለማድረግና የማላመድ ተግባር ትኩረት ተሰጥቷል። በስልጤ ዞን ውልባራግ ወረዳ የቢላ ዋንጃ ቀበሌ ነዋሪዎቹ አርሶ አደር ኬዳሞ ሐሰንና ሁሴን ማሙሽ ያላቸውን ውስን የእርሻ ማሳ በኩታ ገጠም የተሟላ ቴክኖሎጂና ግብዓት ተጠቅመው መሸፈናቸውን በማስታወስ አሁን ላይ ለሰብሉ እድገት ምርታማነት መጨመር የአረም ቁጥጥርና ማሳ ክትትል ተግባር በተገቢው በመከወን ላይ መሆናቸውን ተናግረዋል። ራሳቸውንና ቤተሰባቸውን ከወቅቱ የኮሮና ቫይረስ በመከላከል የመኸር መደበኛ የልማት ስራቸውን በተገቢው በማከናወን ላይ መሆናቸውን የጠቆሙት አርሶ አደሮቹ በማሳቸው መጠነኛ የስንዴ ቢጫ ዋግ መከሰቱን አስረድተዋል። በወረዳው ወራበት ሻማ ቀበሌ የጤፍ ማሳቸውን በማረም ላይ ያገኘናቸው ሴት አርሶ አደር ጩመቴ ሁሴንና ጃቢር ከሊል በበኩላቸው ከዚህ ቀደም የክረምቱ ዝናብ መብዛት በምርታማነታቸው ላይ ጫና ያሳድራል የሚል ስጋት ፈጥሮባቸው እንደነበር በማስታወስ ዘውትር ማሳቸው ላይ በሚያደርጉት ክትትል በሰብል እድገት ቁመና ላይ የተሻለ ለውጥ መታየቱን ገልጸዋል። በግብርና ስራው የባለሙያው ድጋፍና ክትትል እንዳልተለያቸው ያመላከቱት አርሶ አደሮቹ ከመኸር ልማቱ የተሻለ ምርት እንደሚጠብቁም አብራርተዋል። ወጣት ስለሺ ተገኝ በውልባረግ ወረዳ የቢላ ዋንጃ ቀበሌ የግብርና ልማት ባለሙያ ሲሆን በበልግ የለማውን የማሾ ሰብል ምርት በማንሳት በቀበሌው ለእርሻ የሚውል ሁሉም ማሳ በመደበኛው የመኸር እርሻ በተለያዩ የሰብል አይነቶች ተሸፍኖ እየለማ መሆኑን ጠቁመዋል። የኮሮና ቫይረስ መከሰት በግብርናው ምርታማነት ላይ ጫና እንዳያሳድር የተቀመጠውን ሀገራዊ አቅጣጫ ተከትሎ ለልማቱ ውጤታማነት ከምንጊዜውም በተሻለ በትኩረት እየተሰራ መሆኑን የጠቆመው ባለሙያው በቀበሌው በዘር ከተሸፈነው 470 ሄክታር የስንዴ ማሳ ውስጥ 320 ሄክታሩ በኩታ ገጠም ክላስተር ልማት መልማቱን ገልጿል። በቀበሌው በ43 ሄክታር የስንዴ ማሳ ላይ የቢጫ ዋግ መከሰቱን ያመላከተው ባለሙያው የዋግ መከላከያ ኬሚካል ርጭት ለማከናወን በዝግጅት ላይ መሆናቸውን አስረድተዋል። በግብርናው ዘርፍ የታቀደውን የምርታማነት እድገት ለማሳካትና የአርሶ አደሩን የምግብ ዋስትና ለማረጋገጥ በሚያስችል መልኩ በዘንድሮ መኸር በወረዳው 6128 ሄክታር ማሳ በተለያዩ የሰብል አይነቶች በዘር መሸፈኑን የውልባራግ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ሙባሪክ ኑርገባ ተናግረዋል። በወረዳው በስንዴ ማሳ የተከሰተውን የስንዴ ዋግ በሽታን ለመከላከል ኬሚካል መቅረቡንም ኃላፊው አስረድተዋል። ከአረም ቁጥጥር አኳያም በእጅ ከሚደረገው ቁጥጥር በተጨማሪ 1550 ሊትር የአረም ማጥፊያ ኬሚካል ጥቅም ላይ ውሏል ያሉት አቶ ሙባሪክ ከመኸሩ በአጠቃላይ 143,000 ኩንታል ምርት ይሰበሰባል ተብሎ እንደሚጠበቅም አመላክተዋል።